ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ።
ሃሌሉያ፣ አሜን። ሃሌሉያ፣ አሜን። ኢየሱስ ጌታ ነው። አሜን። ወገኖች፣ የምናመልከው አምልኮ ትርጉም አለው። ሃሌሉያ። በከንቱ አንጨፍርም፣ በከንቱ አናመልክም። የምናመልከውን እናውቀዋለን። አረ ይሰራል። እስራት ይፈታል። እርግጠኛ ነኝ ቀንበር እየተሰበረ ነው። አልገባቸውም። የሆነ ነገር ግን ከላያቸው ላይ ሄዷል። የሁሉንም ቀልብ የሳበ ነገር አለ። እግዚአብሔር ይባረክ።
ሸሎም የእግዚአብሔር ቤተሰቦች፣ ቅዱሳን ሁሉ፣ በዓለም ሁሉ ይህንን ፕሮግራም የምትከታተሉ፣ እኔ አብርሃም ያዕቆብ እባላለሁ። ከትውልድ ቤት ዓለም አቀፍ ኢንተርናሽናል ቸርች ይህንን ፕሮግራም ለመካፈል ነው የመጣሁት። ነቢይ ሱራፌል በሚደረገው በዚህ ፕሮግራም ላይ እንደምታዩት ብዙ ቅዱሳን፣ በእስራኤል ምድር ላይ የሚገኙ ቅዱሳን ይህን ፕሮግራም ለመካፈል፣ ይህንን ፕሮግራም ለመከታተል መጥተዋል። እግዚአብሔር ታላቅን ነገር በዚች ምድር ላይ ያደርጋል። በወንድማችን በነቢይ ሱራፌል ላይ ትልቅን ነገር ያደርጋል ብለን እንጠብቃለን። እግዚአብሔር ምድሪቷን ይፈውሳል ብለን እንጠብቃለን። ፕሬዝደንት ቲቪ ቻናል ከተጀመረ አጭር ጊዜ ቢሆንም የሚያደርገውን ድንቅ የሆነ ተአምራትን በወንድማችን እየተጠቀመ ብዙ ነፃ ሲወጡ፣ ብዙ እስራት ሲፈታ፣ ብዙዎች ትንቢታዊ መልእክት ሲመጣላቸው፣ ብዙዎች ቋጠሮቻቸው ሲፈታ እየተመለከትን ያለው። ስለ ፕሬዝደንት ቲቪ ከምናገረው በላይ ነው። ይሄን ፕሮግራም በጣም ነው የምከታተለው። በቤቴ ውስጥ በጣም ነው የምከታተለው። በጣም ነው የምጸልይላችሁ። ስለዚህ እግዚአብሔር በነገር ሁሉ እንዲባርካችሁ፣ ምድሪቷን ሁሉ እንዲያስወርሳችሁ፣ እንድትወርሱ፣ ምድሪቷን ከምድሪቷ ባለፈ በዓለም ደረጃ ራሱ እንድትሰፉ ጸሎታችን ነው።
ሽመይ ሓጎስ ጸጋይ ይበሃል። ካብ ከተማ ተልኣቪቭ እየ መጽየ። ሎማዓንቲ ኣብዚ ብፕረዘንስ ቲቪ ቻነል ዝተዳለወ ነቢይ ሱራፌል ደሚሴ፣ ክብሪ ንኣምላኽ ይኹን። ኣብዚ ብጣዕሚ ብዙሕ ሰብ እዩ ዘሎ። ቅድሚ ሰዓቱ መጺኡ ነዚ ናይ እግዚኣብሔር ጸጋ ንምክፋል ብዙሕ ሰብ ኣሎ። ኣምላኽ ይመስገን። ፕረዘንስ ቲቪ ኣይትጠፍእን እያ። ብጣዕሚ ኢና እነፍቅሮ። እቲ ናይ እግዚኣብሔር ስራሕ፣ እቲ ናይ እግዚኣብሔር ተኣምር ድማ ክንርኢ ከለና ብኡ ንድሰት፣ ብዙሕ ድማ ተጸናኒዕና። ሎሚ ድማ ጎይታ ክዛረበና ንውልቅና ጸሊና ኢና መጺና ዘለና። ክብሪ ንኣምላኽ ይኹን። ብጣዕሚ ደስ ኢሉኒ ኣሎ። እግዚኣብሔር ይባርኮ። ነቢ ሱራፌል ደምሴ ካብቲ ዘለዎ ጸጋ ንላዕሊ ብዕጽፊ እግዚኣብሔር ይወስኸሉ። ክብሪ ንኣምላኽ ይኹን። ኣሜን።
ስሜ እመቤት እባላለሁ። የምኖረው በእስራኤል ሀገር ነው፣ ኢየሩሳሌም ከተማ። አሁን ከኢየሩሳሌም ከተማ ቴል አቪቭ ከተባለው ጊዜ ቀደም ብለን ደርሰናል። ምክንያቱም የእግዚአብሔርን በረከት ለመካፈል፣ የእግዚአብሔርን ድንቅ ስራና ታምር ለማየት ነቢይ ሱራፌል ደምሴ ወደዚች ቅድስት ሀገር በመምጣቱ በመጀመሪያ ደረጃ በጣም ደስ ብሎኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሌላው እንደዚህ ዋጋ ከፍላችሁ ብዙዎች አብራችሁ ስለመጣችሁ እናንተንም እግዚአብሔር ይባርካችሁ። አሁን ያው እንደምታዩት ብዙ ህዝቦች አሉ፣ በዚህም በቀኝም በግራም። እኔም ብዙ ከመቆም ያው ደክሞኝ ቁጭ ብያለሁ። ለመግባት በጉጉት እየጠበቅን ነው የእግዚአብሔርን ታምራት ለማየት። ባጭሩ እግዚአብሔር ድንቅና ታምራት ያደርጋል፣ እንጠብቃለን። ድውዮች ይፈወሳሉ፣ የታሰሩትም እንደሚፈቱ፣ እግዚአብሔር ደግሞ በዚህ ምድር ላይ ያሉትን ነቢያቶች፣ አገልጋዮችን ሁሉ አንድ የሚያደርግበት ጊዜና ዘመን ይመጣል ብዬ ደግሞ በእኔ በራሴ ተስፋ አለኝ።
ስመይ ሰምሃር ሞጎሴ ዝበሃል፣ ካብ እስራኤል እየ መጽየ። ሎሚ ናይ ነቢ ሱራፌል ደምሴ ክከታተል እየ መጽየ። ብጣዕሚ እየ ተጸበዮ። ናይ ሎማዓንቲ ግዜ ስለ ዝገበረኒ ንእግዚኣብሔር ከዓ ብጣዕሚ የመስግኖ። እዚ ሎሚ ዝተገበረልና ዕድል ብጣዕሚ ካብ እግዚኣብሔር ዝኾነ እዩ።
ይባላል። የምኖረው በርገን ከተማ በኖርዌይ ነው። እዚህ በተደረገው መንፈሳዊ ጉዞ ላይ ከ March 6 እስከ 15 በነበረው ጊዜ አብሬ ተካፍያለሁ። እጅግ የተባረኩበትና ደስ የተሰኘሁበት ጊዜ ነው። ስለዚህ ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። እዚህ ፕሮግራም ላይ ለመገኘት በጣም የናፈኩትን ያህል እንደው መቼ ነው በነጋልኝ እያልኩ ጠብቅ ነበር። አሁን ደግሞ መጨረሻው ሰዓት ላይ ነውና ያለነው በጣም እያዘንኩ ነው። ያለውን ፍቅር፣ ያለውን አንድነት፣ የተካፈልነውን መንፈሳዊ በረከት ሁሉ እያሰብኩኝ ትንሽ ውስጤ በሀዘን ተሞልቷል። ግን ስለ ሁሉም የእግዚአብሔር ስም የተባረከ ይሁን። በዚህ በነበረን ጉብኝት እግዚአብሔርን የማመሰግንባቸው ብዙ ጉዳዮች አሉኝ። ጥምቀትን የወሰድኩት በዮርዳኖስ ባህር ነው፣ ጌታ ኢየሱስ ክርስቶስ በተጠመቀበት ስፍራ። ይሄ በጣም ደስ ብሎኛል። ልዩ መታሰቢያ፣ ልዩ ትዝታ አለኝ ለእኔ።
ስሜ ነቢያት አጥላባቸው ይባላል። የመጣሁት ከአዲስ አበባ ነው። እግዚአብሔር ይመስገን በነበረን ነገር በጣም ደስተኞችና ተባርከን ነው ያለነው በፕሬዘንስ ቲቪ። እውነት ኢየሱስ ክርስቶስ ያደርጋቸው የነበሩትን ተአምራቶች በእውነት ከመጀመሪያ ጀምሮ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ያለነውን Bible ን walk እያደረግነው እንደሆነ ነው የተሰማኝ። በጣም ነው ደስ የሚል ጊዜ ያሳለፍነው። በኢያሪኮ በኩል ሆነን በጩኸት እንዳፈረሱት እኛም ነገሮችን ሁሉ በጩኸት አፍርሰን ነው የመጣነው። እግዚአብሔር ይመስገን። ፕሬዘንስ ቲቪ ቻናሎችን በጣም ነው የምናመሰግነው፣ በጣም ነው የምንወዳችሁ። የእግዚአብሔር ሰው ነቢይ ሱራፌልን ደግሞ ጌታ በዚህ እድሜው እግዚአብሔር ይሄንን ስጦታ ስለሰጠው እግዚአብሔርን ከልብ አመሰግናለሁኝ። በነበረ ነገር ሁሉ በጣም ደስተኞች ነን። እግዚአብሔር ይባርካችሁ።
ስሜ ሰብለ ወንጌል ወልደ ማርያም ይባላል። የመጣሁት ከባልቲሞር ሜሪላንድ ነው። Prophet ሱራፌልን ማየት የጀመርኩበት ጊዜ በጣም ቅርብ ቢሆንም እንኳን እንዴት አድርጌ መግለጽ እንደምችል አላቅም። በእውነት ውስጤ በፍቅር ተሞላ፣ ወደድኳቸው እና በጌታ ፍቅር ደግሞ እስከ ዛሬ የነበረኝን ሸክም እግዚአብሔር እንዲረዳኝ አብሬ ከነሱ ጋራ tour ለማድረግ ወሰንኩኝ። ክርስቶስ ባለፈበት መንገድ ላይ የሞተበትን መቃብሮች፣ መቃብር ያረፈበትን፣ የተጓዘበትን፣ መስቀሉን ይዞ የሄደበትን ቦታ ሁሉ አየን። በዛ ላይ ደግሞ Prophet ሱራፌል እና አብረውት የነበሩት ወገኖቻቸው አብረውን ሲጸልዩ ነበር በየቦታው ላይ፣ በየመንገዱ ላይ እና እግዚአብሔር ትልቅን ነገር እንዳደረገ አምናለሁ። በጣም ያስደነቀኝ ነገር ምንድን ነው? በቴል አቪቭ ላይ በተደረገው ኮንፍራንስ በጣም በማይጠበቅ ሁኔታ ብዙ ሕዝብ ነበረ። 168 ሰው ጌታን ተቀበለ። በዛ ላይ ደግሞ ከአጋንንት እስራት የተፈቱ፣ በተለይ በጣም impress ካደረጉኝ አንዱ ሰባት ሰው ሊይዘው ያልቻለው ወጣት በጣም ሲታገል፣ በጣም በቃ መፈታት አቅቶት ብዙ ሲቸገር ቆይቶ ነፃ ወጥቶ ባጠገባችን ቁጭ ብሎ እንደገና እንደ ደህና ሰው ሲነጋገር እኔ በእውነት አለቀስኩኝ። እግዚአብሔርን በጣም አድርጌ አመሰገንኩት።
የመጣሁት ከአትላንታ ከ United States of America ነው። የምሰራው ናሽቪል ነው። የመጣሁት የነቢይ ሱራፌል ደምሴ ኮንፈረንስ ለመገኘት ነው እና በአጋጣሚ ደግሞ እስራኤልን ለመጎብኘት ነው። ኮንፈረንስ ተካፍያለሁ። በጣም ቆንጆ ኮንፈረንስ ነበረን። እግዚአብሔር ባረከን። እንደገና ደግሞ በኢየሩሳሌም፣ በቴል አቪቭ፣ በተለያዩ ቦታዎች ዞረን አየነው ከነቢይ ጋር። እግዚአብሔር ባረከን። ለመጀመሪያ ጊዜ ከአሜሪካ ወጥቼ ከወገኖች ጋር ስገናኝ የመጀመሪያ ጊዜ ነው እና በጣም የተባረከ ጊዜ ነበረን። የፕሬዘንት ቲቪ crew በጣም ግሩም ሰዎች ናቸው እና በጣም ተባርከናል። ብደግም ደስ ይለኛል። I hope next year or after 2 years ተመልሰን እንመጣለን።
እኔ ስሜ ፍሬህይወት ገበየሁ እባላለሁ። የመጣሁት ከላስ ቬጋስ ኔቫዳ ነው። የመጣሁት እስራኤልን ለመጎብኘትና ከነቢይ ሱራፌል ጋር ያለውን ጊዜ ለመካፈል ነው። እግዚአብሔር በጣም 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 ባርኮኛል። በጣም የሚያስደንቅ ነገር በቃ Bible ን ያነበብኩትን Bible በአይኔ እንዳየሁት እና በጣም ነው በቃ እግዚአብሔርን ያመሰገንኩት በዚህ ስፍራ ላይ በመገኘቴ። የእግዚአብሔር ቃል በሙሉ ጌታ የተወለደበት፣ የሞተበት፣ ያረገበት ሁሉም ነገር ተጽፎና በ Bible ላይ የተጻፈው ነገር በዚህ ቦታ ላይ በአይኔ ሳየው በጣም ተደነኩኝ። ጌታን እጅግ አድርጌ አመሰገንኩት። ከዛም በላይ ደግሞ በተደረገው በኮንፈረንስ፣ ቴል አቪቭ ላይ በተደረገው ኮንፈረንስ ላይ ብዙ ኢትዮጵያውያን መጥተው ነበረ። እግዚአብሔር የብዙዎችን ቀንበር ሰበረ በጣም በሚያስደንቅ ሁኔታና እግዚአብሔርን እጅግ አድርገን እናመሰግነዋለን። በጣም ጥሩ ጊዜ ነበር። እጅግ በጣም ተባርኬያለሁ። እግዚአብሔር አምላክ ነብያችንን ይባርከው፣ አገራችንን ይባርክ፣ ሕዝባችንን ይባርክ። ደስ ብሎን እግዚአብሔር ቀንበራችንን ሰብሮ ደስ ብሎን እየተመለስን ነው። ጌታ ኢየሱስ ይባርካችሁ። በጣም እወዳችኋለሁ።
እኔ ስሜ አዲስ ወልደሰንበት እባላለሁ እና እኔ ከቦስተን ነው የመጣሁት። እኔ ስለ Prophet ሱራፌል ለመናገር ነው። መጥቼ አይቼው ሳይሆን ፈውስ እንዳለ፣ መዳን እንዳለ፣ የእግዚአብሔር ኃይል፣ የእግዚአብሔር ቅባት በላዩ ላይ እንዳለ የማምነው የማውቀው በሰዎቹ ላይ በደረሰላቸውና በተደረገላቸው ነገር ነው። በምከታተለው በቲቪው ነው። ነገር ግን ምኞቴ የነበረ በዛ ቦታ ላይ መገኘት ስለነበረ ያንን እግዚአብሔር ስላደረገልኝ በጣም በጣም እጅግ አድርጌ አመሰግነዋለሁ። ተገኝቼም ስንት ሰዎች በእስራኤል ውስጥ ስንት ተሰቃይተው የሚኖሩ የእግዚአብሔርን ማዳን፣ የእግዚአብሔር መልካምነት በሱ አድርጎ እግዚአብሔር በጣም ድንቅ ፈውስና መዳንን ሲያደርግ አይቻለሁ።
እኔ ሰለሞን እንዳለ እባላለሁ። የመጣሁት ካናዳ ቶሮንቶ ከኢትዮጵያ Evangelical Church ነው። በአሁን ጊዜ ኢየሩሳሌም እገኛለሁ ከነቢይ ሱራፌል ደምሴ። ብዙ ጊዜ አይቼው ተደንቄ ነበር። አሁን ደግሞ ከእሱ ጋራ ለ10 ቀን በቴል አቪቭ በኢየሩሳሌም ቆይቻለሁ። ብዙ ቦታዎችን አይቻለሁ።
ስሜ ሆሳዕና እባላለሁ። የመጣሁት ከዳላስ ቴክሳስ ነው። ወደዚህ ወደ እስራኤል የመጣሁበት ምክንያት ያው ከነቢይ ሱራፌል ጋር በ Presence TV አማካኝነት እነሱን በመከተል ካለሁበት ከዳላስ አካባቢ ወደዚህ መጥቻለሁ። ለ10 ቀናት ነበረ ቆይታችን። በጣም ልዩ ጊዜ፣ የተባረከ ጊዜ አሳልፈናል። ዛሬ ያው የመጨረሻ ጊዜያችን ነው፣ እየተለያየን ነው ያለነው። በእያንዳንዱ ቀናት በጎበኘንባቸው ቦታዎች ሁሉ በቃ ልዩ የሆነ በየሄድንበት ቦታ ሁሉ እግዚአብሔር በቃ ልዩ የሆነ መረዳትን ከመጽሐፍ ቅዱስ በቦታዎቹ በተገኘንበት ጊዜ ሁሉ እግዚአብሔር ነገራችንን እያደሰ ብዙ ነገር እያስተማረን አሳልፈናል ቀናቶችን። It was really life changing እና hopefully ሁላችንም እንደነበርነው እንደማንቀጥል፣ ነገራችን እንደሚቀየር ነው የሚገባኝ። ለዳላስ አካባቢ ላላችሁ ሰዎች የምነግራችሁ ነገር በምታገኙት አጋጣሚ ሁሉ ተጠቅማችሁ ወደሚኖረው ወደ ኢትዮጵያም ይሁን ወደ ሌላ የተለያየ አካባቢ ብትሄዱና በ Presence TV በሚደረገው ኮንፈረንስ ላይ ብትገኙ በእውነት በጣም ተጠቃሚዎች ትሆናላችሁ።
ሰላም ለእናንተ ይሁን። ስሜ ክፍሎም እባላለሁኝ። የመጣሁት ከእንግሊዝ ሀገር ነው። በዚህ ሀገር trip ከ Presence TV International Church በነበረን tour በእስራኤል ውስጥ ሰላም ተደስተናል። በጣም ጥሩን አይተናል። ጀሩሳሌምን አይተን አንዳንድ የተወሰኑ tour ን አድርገናል። በጣም ደስ የሚል ነበር። ኮንፈረንስም በቴል አቪቭ ተደርጎ ነበር። በጣም ታላቅ ኮንፈረንስ ነበር። ኮንፈረንሱ በጣም ብዙ ነፍሳት ድነዋል። ከ180 በላይ አካባቢ የሚሆን አጋንንት መዓት ተመትተዋል። ብዙ አጋንንት ነፍሳት ድነዋል እና ህዝቡ ተባርከዋል። በጣም ደስ የሚል ኮንፈረንስ ነበር። በዚህ አጋጣሚ ለ Presence TV International Church ባለራዕይና visionary የሆነው የእግዚአብሔር ሰው ነቢዩ ሱራፌል በጣም እወደዋለሁ። And ይህንን opportunity ስለሰጠን ደግሞ እናመሰግነዋለን። በጣም ነው የማመሰግነው። ደስ ብሎኛል። ተባርኬያለሁኝ። በረከት ይዤ ነው ወደ እንግሊዝ የምሄደው ያለሁኝ።
ስሜ ምስጋና ማቴዎስ ይባላለሁ። ወደዚህ እስራኤል ምድር በመምጣቴ በጣም ደስ ብሎኛል። ጌታ ብዙ ተአምራትን ሲያደርግ አይተናል። በቴል አቪቭ የነበረው ፕሮግራም በጣም ደስ የሚል ፕሮግራም ነበረ። የእግዚአብሔር ድንቅና ተአምራትን ያየንበት ነበር እና ብዙ ነፍሳትን ወደ ጌታ ሲመጣ በጣም ደስ ብሎኛል። እና መጽሐፍ ቅዱስ ውስጥ የምናነበውን ቦታዎች ሁሉ በ theory የሰማነውን በተግባር ዛሬ በአይኔ አይቼ ብዙ የመጽሐፍ ቅዱስ ያነበብኩትን ሁሉ እየተጓዝኩ ስላየው በጣም በእግዚአብሔር ጊዜና በእግዚአብሔር ሰዓት ወደዚህ መጥቼ ይህንን በማየቴ በጣም ደስ ብሎኛል። Presence TV ላይ ጌታ ኢየሱስ ብዙ ድንቅና ተአምራትን እየሰራ ነው። ብዙ ነፍሳት እየዳኑ ነው። ስለዚህ በዓለም አቀፍ ሁሉ ላይ ያለውን ቅዱሳንን ሌላ ሕዝብን ሁሉ ወደ Presence TV እጋብዛለሁ። ሁላችሁም Presence TV ኑ ተካፈሉ። የእግዚአብሔርን ድንቅና ተአምራትን ማዳኑንም እዩ። ኢየሱስ ጌታ ነው።
ሰላም ለወንድሞች፣ ለእህቶች፣ ለጌታ ቤተሰቦች በሙሉ። ስሜ ፍቅርተ ሀብተ ማርያም ይባላል። የመጣሁት ከአሜሪካን ሀገር ከጆርጂያ State አትላንታ ነው። ይሄንን ጉዞ ለመካፈል ኢየሩሳሌምን ጉብኝት ለማድረግ እንደገናም ደግሞ ከ Presence of God International Church ጋራ fellowship ለማድረግ የመጣነው። በጣም ጥሩ የሆነ የበረከት ጊዜ አሳልፈናል። ብዙ በመጽሐፍ ቅዱስ በምናውቃቸው ታሪኮችን ደግሞ በየስፍራው ሄደን በዛ ቦታ ላይ ስለተገኘን በጣም ደስ ብሎናል።
የመጣሁት ከደብረ ዘይት ቢሾፍቱ ከተማ፣ ስሜ እሸቱ አልበጆ እባላለሁ። Presence TV channel ባለራዕይ በሆነው ነቢይ ሱራፌል ጋር የእስራኤል አገር ጉብኝት በእግዚአብሔር ጊዜ እድለኛ ሆኜ መልካም ጊዜ በማሳለፌ እጅግ ደስተኛ ነኝ። በዚህ ጉብኝት ውስጥ እኔ የሚገርመኝ አልጠበቅኩም። እስራኤል ሲባል ሀገር ብቻ ይመስለኝ ነበር። ለካስ የንጉስ ከተማ ናት እስራኤል። ትልቅ ታሪክ ያለበት ነው። እኔ በታሪክ በስም እንጂ ይህንን ታሪክ
ሰዎች ወደ ጌታ ተመልሰዋል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል።
አይተናል። እኛ ከውጭ ጌታን የማይወዱ ይመስለናል፣ ግን ውስጥ ውስጡን ጌታ እየሰራ እንደሆነ እና almost እንደ ሚፍጻ ሽሎሞ ማለት ባለፈው ልክ በ91 ብዙ ቁጥር።
አዋጅ በወጣበት ቀን ነበርና በጉባኤ ውስጥ ያየነው ነገር ያልተለመዱ ነገሮች ነበሩ። ብዙ ብዙ ነገሮች።
መንገደኞቻችን ቦሌ ዓለም አቀፍ አየር ማረፊያ አርፈናል። በሀገሩም ሰዓት አቆጣጠር 8 ሰዓት ተኩል ነው። ለደህንነታችሁ ጥንቃቄ ሲባል ቀበቷችሁን ታጠቁ የሚለው ምልክት እስከሚጠፋ ድረስ የመቀመጫ ቀበቷችሁን እንደታጠቃችሁና እንደተቀመጣችሁ እንድትቆዩ እንጠይቃለን።
ቦሌ International Airport ነው። አብረን ከተለያየ ሀገር የመጡ ቅዱሳን የእግዚአብሔር ሰው ነቢይ ሱራፌል ባደረገው በእስራኤል ኮንፈረንስ ላይ ከ3000 እስከ 4000 ሰዎች ፕሮግራሙ ላይ ተገኝተዋል። ይሄ በጣም በውጭ ሀገር community በጣም ትልቅ ቁጥር ነው። ፕሮግራሙን ሊካፈሉ የመጡት ሰዎች ብዙ ሰዎች ነፃ ሲወጡ ነበር። እግዚአብሔር የሚገራርም ነገር ሲያደርግ ነበር።
168 ሰዎች ድነዋል። ሰዎች ከአጋንንት እስራት ነፃ ሲወጡ ነበረ። የነበረውም ትንቢታዊ መልእክት በጣም የሚገርም ነበር። በዚህ ፕሮግራም ላይ እንደገና join ሊያደርጉ የመጡ፣ ሆቴል ድረስ የእግዚአብሔርን ሰው ሊገናኙት የመጡ ትልቅ አምባሳደሮች ነበሩ። የሰላም አምባሳደሮች፣ ትልልቅ መንግስታትን የሚያማክሩ ሰዎች መጥተው ከሱ ጋር አብረው መስራት የሚፈልጉትን ስራ አውርተው ነው የሄዱት። እንደውም ዶክተር ፒፒ የሚባለው ሰው አንዱን ቀን መጥቶ ሰብኳል። የሚገርም ነገር አካፍሎ ነው የሄደው። Presence TV ን የሚከታተሉ የነበሩ ሰዎች የእግዚአብሔር ሰው እዛ ከተማ እንደሚመጣ ሲያውቁ እንዲጸለይላቸው ጌታን ለመቀበል የመጡ ነበሩ። የሚያለቅሱ ሰዎች ነበሩ፣ ካልተጸለየልን ብለው፣ አሕዛብ ማለት ነው። ያ በጣም አስደንቆኛል። ሌላው ነገር ደግሞ አብያተ ክርስቲያናት የነበረው unity በጣም የሚገርም ነበር። Fellowship ኡን ባጠናከረ መልኩ የአንድነት ጊዜ ነበረን። እነሱም ወደፊት ደግሞ የበለጠ ነገር ለመስራት የተነሳሱበት ፕሮግራም ነው የሆነላቸው። እግዚአብሔርን በጣም ስለ እግዚአብሔር ሰው በጣም ነው የማመሰግነው። እንደገና ደግሞ ሌላው የገረመኝ ነገር የእግዚአብሔር ሰው በራሱ ወጪ ነው ያገለገላቸው። በጣም ብዙ ሺህ ዶላር ነው ለአዳራሽም የተከፈለው፣ ለሌላም expense። ብዙ ሰዎች ደግሞ አብረው ከሱ ጋር ሄደው ነበር። እግዚአብሔር በጣም የሚገርም ነገር ሲያደርግ ነበር በዚህ ሰው።
ስሜ ተሻለ ይባላለሁ። አሁን የምንገኘው የአዲስ አበባ ኢትዮጵያ ኤርፖርት ላይ በሰላም አርፈናል። Presence TV channel እኔ በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው ከነሱ ጋር ህብረት የፈጠርኩት። በፈጠርኩት ህብረት ላይ ግን በጣም ደስ የሚል ጊዜ አሳልፌያለሁ። ፍቅራቸውም ደግሞ ማርኮኛል። እኔ ለቀጣይ ከነሱ ጋር በምን አይነት መንገድ እንደሚቀጥል የራስን ሀሳብ እያያዝኩ ነኝ። ፍቅራቸው እኔ ነቢይ ሱራፌልን ለመጀመሪያ ጊዜ ነው በዚህ ጉዞ ላይ ነው አገኘሁትና ደስ ብሎኛል። በጣም በጣም ደስ ብሎኛል። ተባርኬያለሁ። እዛ ባሳለፍንበት ጊዜ ጥሩ ጊዜ ነበረ። ኮንፈረንስም ተደርገዋል። በኮንፈረንሱ ላይ ያየሁት እኔ ጥሩ ድንቅና ጥሩ ነገር አይቼዋለሁ። ያልዳኑ ሰዎች ሲድኑ እኔ ለመጀመሪያ ጊዜ 168 ሰው ጌታን ሲቀበል ለመጀመሪያ ጊዜ ነው በዓይኔ ያየሁት። ይሄ ድንቅ ነው። ከማንም ሳይሆን ከላይ ነው። ስለዚህ ይሄ ድንቅ ታምራት ነው። ብዙዎቹ ጌታን ተቀብሎ ሲመሰክሩ፣ ሲድኑ፣ ሲፋወሱ አይቼዋለሁ እና ድንቅ ጊዜና ድንቅ ታምራት የተደረገበት ጊዜ እንደሆነ በጣም ተማምኛለሁ። ውስጥም በደሞ በደስታ ተሞልተዋል።
አሪፍ ጉዞ ነበረን። እዛ አሪፍ trip ነበረን። በጣም መንፈሳዊ የሆነ ብዙ church ያው የጌታችን የኢየሱስ ክርስቶስን ታሪክ የሚያሳዩ ነገሮችን አሳይተናል፣ አይተናል። በጣም ቆንጆ ነው። በጣም አሪፍ ነው። ጥሩ እንክብካቤ ነበረ። ጥሩ ጊዜ ነው ያሳለፍነው። በእውነት አብረውንም ያሉት ሁሉም የሚናፈቁ ናቸው። ነቢዩም family ዎቹም ሁሉም በጣም የተባረኩ፣ በጣም ደስ የሚሉ፣ በጣም ጥሩ ጊዜ ነው ያሳለፍነው። እንደውም አሁን እኔ ስወጣ እውነት በጣም ቅር እያለኝ፣ እምባዬም ቅር እያለ ነው። እጅግ አሪፍ ፍቅር፣ በቃ በጣም መለየት እስከሚያቅተኝ ድረስ በጣም ጥሩ ጊዜ ነው ያሳለፍኩት። ጌታ ይባርካችሁ።
ስምረት ደሳለኝ እባላለሁኝ። እስራኤል በነበረበት ጊዜ እግዚአብሔር ትልቅ ነገር አድርጓል። ብዙ ቦታዎች ጌታ ኢየሱስ ክርስቶስ የተራመደበትን የሄደበትን ቦታዎች ሁሉ ጎብኝተናል። በመጀመሪያ በጣም ነው ደስ ያለኝ እሱ በሄደበት ቦታ ሁሉ በመርገጤ። ሌላው ደግሞ እግዚአብሔር በነበረው ኮንፈረንስ ላይ ትልቅ ነገር ትልቅ ነገር ሆኗል። ብዙ ነፍሳቶች ድነዋል። ወደ ጌታም የመጡት ከ160 በላይ የሚሆኑ ነፍሳት ጌታን ተቀብለዋል። ጥሩ ጊዜ ነበረ። ለእኔ ትልቅ ነገር ነው የሆነልኝ። ሁሉንም ነገር በ Bible የማውቀውን ነገር በእውን ስላየሁትኝ እጅግ በጣም ነው ደስ ያለኝ። እጅግ በጣም ነው ደስ ያለኝ። ጌታ ኢየሱስ ክርስቶስ የተገነዘበትን፣ ጸሎት ያደረገበትን ቦታ፣ አባታቸውን ያስተማረበትን ሁሉንም ቦታ፣ ዮርዳኖስ ላይ ያሉትን ነገሮች ሁሉ ስላየሁኝ በጣም ደስ ብሎኛል። በሚገባ ደግሞ እንዳቅ አድርጎኛል ከ Bible ኡ ጋራ።
ፕሬዘንሶች የፍቅር ሰዎች እንደሆኑ ገብቶኛል። እኔም በዚህ አጋጣሚ በፊት በቴሌቪዥን ነበር የምከታተለው። በነበረው ሂደት ውስጥ እግዚአብሔርን አመስግኛለሁ። የእግዚአብሔር ሰውም ቀና የፍቅር ሰው፣ እግዚአብሔር በሱ ላይ የጀመረው ስራ ያለ መሆኑን አይቻለሁ። እንግዲህ ሁላችሁንም እወዳችኋለሁ። ጌታ ይባረክ።
አሁን የምገኘው ቦሌ International Airport ላይ ነው ያለሁት።
እና ኢየሩሳሌም በነበረን ፕሮግራም በጥቂቱ ለማውራት ያህል ነው። እና ኢየሩሳሌም በነበረን ፕሮግራም በጣም ካሰብነው፣ ከጠበቅነው፣ ከጸለይነው በላይ ነው እግዚአብሔር ያስገረመን። የእግዚአብሔር እጅ በሙላት የተገለጠበት፣ የእግዚአብሔርን ማዳን ያየንበት ትልቅ ኮንፈረንስ ነው ለኛ። በዛ ኮንፈረንስ ላይ በብዙ የሚቆጠሩ ነፍሳት፣ ወደ 168 የሚሆኑ ነፍሳት ጌታን ተቀብለዋል። ብዙ ነፍሳት ከስራት፣ ከአጋንንት እስራት ሲፈቱ ነበር እና ካሰብነው ከጠበቅነው በላይ እግዚአብሔር ሲያስገርመን ነበር። እና በዛ ምድር ላይ ብዙ revival አልነበረም ነበር። አንዳንድ ህብረት የተራራቀ ነበር። በዛ ምክንያት እግዚአብሔር እኛን ተጠቅሞ ለምድሪቷ ትልቅ revival አድርጎናል። እዛ በመገኘታችን ለምድሪቷ ፈውስ ሆነናል። የእግዚአብሔር እጅ በኃይል ተገልጧል። የእግዚአብሔር ክንድ በኃይል ተገልጧል። እግዚአብሔር በጣም ነው ያስገረመን፣ በጣም ነው ያስደነቀን። እኔም በዚህ ቤተክርስቲያን ውስጥ ነው ያደግኩት የኖርኩት፣ የዚህ ቤተክርስቲያን አገልጋይ ነኝ። እግዚአብሔር ባዘጋጀው በዚህ ታላቅ ድግስ ላይ በመገኘቴ፣ እግዚአብሔር አምላክ ይህን እድል ስለሰጠኝ በጣም እግዚአብሔርን አመሰግናለሁ። እግዚአብሔር በጣም መልካም አምላክ ነው። ነገሮችን ሁሉ አዲስ አድርጎ አሳይቶናል። ካሰብነው በላይ ሁሉ ነገር ሆኗል እና ደስ ያለኝ ነገር ከምንም በላይ የነፍሳት መዳን፣ የነፍሳት መዳን በዛ ምድር ላይ፣ ምክንያቱም still now ኢየሱስ አልመጣም ብሎ የሚያምኑ ነፍሳት ሰዎች አሉ። ገና ኢየሱስ ይመጣል ብሎ የሚናገሩ ሰዎች አሉ እና በጣም በቃ ብዙ አይነት ሃይማኖት ነው ያለው። እና የሚገርማችሁ ነገር ግን የእግዚአብሔር ክብር በኃይል ስለተገለጠ፣ የእግዚአብሔር ክንድ በኃይል ስለመጣ ሰዎች ሁሉ ሃይማኖታቸውን የኖሩበትን፣ ብዙ ዘመን ያስቆጠሩበትን ሃይማኖታቸውን ትተው ነበር ጌታን ሲቀበሉ የነበሩት። ከምንም በላይ ይሄ የእግዚአብሔርን ክብር ይገልጣል። የሰው ልጅ እግዚአብሔር አብሮት ሲሆን ሁሉ ነገር ይገዛለታል። የሰው ልጅ እግዚአብሔር ከሱ ጋር ሲሆን የማይገዛለት ነገር የለም፣ የማይማረክለት ነገር የለም። እና እግዚአብሔር ከኛ ጋር ስለሆነ ብዙ ነገር ነው የተገዛልን፣ ብዙ ነገር ነው የተማረከልን ከምንም በላይና እግዚአብሔር አስገርሞናል፣ እግዚአብሔር አስደንቆናል።
ሻሎም ሻሎም ሻሎም። ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች። ዛሬ ከእስራኤል ወደ አዲስ አበባ ተጉዘን እግዚአብሔር ረድቶን በሰላም ደርሰናል። እግዚአብሔር የተባረከ ይሁን። በእስራኤል ሀገር የነበረን ቆይታ እጅግ መልካም፣ እጅግ የተባረከ፣ እጅግ ልዩን ጊዜ እግዚአብሔር ሰጥቶናል። በዛ ስፍራ ላይ ከ168 ሰዎች በላይ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ የፍቅር መንግስት ተቀላቅለዋል። በዚህም እጅግ በጣም ደስ ብሎናል። በጣም ተባርከናል። ምክንያቱም ህዝብን አበዛ እግዚአብሔር ደስታንም ጨመረልን ይላል የእግዚአብሔር ቃል። ህዝብ ተጨመረ፣ ብዙ ቀንበር ነው የተሰበረው። በጣም ከምንገምተው ከምናስበው በላይ በውጭ ሀገር ታሪክ እንደዚህ ሆኖ ማያቅ በጣም በአስገራሚ የእግዚአብሔር መነካት ሰው ከቤቱ ተነቅሎ ነው የመጣው። እንዲያውም ያደረግንበት night ወይም በሌሊት ነበረ፣ የምሽት ፕሮግራም ነው ያደረግነው። ግን ማንም ሰው በምድሪቷ ላይ እስከማይቀር ድረስ የተለያየ የይሁዲ እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች፣ የፕሮቴስታንት እምነት ተከታዮች እንዲህ ነው የማይባል የሁሉም እምነት ተከታዮች በአንድ ላይ የተሰባሰብንበት ልዩ ምሽት ነበርና እግዚአብሔር በብዙ ረድቶናል። እግዚአብሔር በብዙ አግዞናል። ጌታ ኢየሱስ የተባረከ ይሁን። እዛም ባለፈ ደግሞ ከአብያተ ክርስቲያናት ጋር የነበረን ጊዜ በጣም ልዩ ነበረ። እግዚአብሔር አምላክ ረድቶን እዛ ጋር የነበረውን ጥቂቱን ነገር እንድንሰራ፣ ጥቂቱን ነገር እንድናስተካክል፣ በአብያተ ክርስቲያናት መካከል ያለው ህብረት እንዲጠናከር፣ ህብረቱ እንደገና በኃይል እንዲነሳ፣ ወንድሞች እጅ ለእጅ እንዲያያዙ፣ በምህረትና በይቅርታ እርስ በርስ እግዚአብሔር አምላክ በሰጠን ፍቅርና እግዚአብሔር በሰጠን መንፈስ ያ ነገር ተካሂዷል። ጌታ ኢየሱስ ረድቶናል። የሆነው ነገር አስገራሚ ነው። ስለዚህ በጣም በእስራኤል የነበረን ቆይታ በጣም ልዩ ነው። ብዙ ጎብኝተናል። ኢየሱስ ክርስቶስ የተቀበረበትን መቃብር አየነው። መቃብሩ ባዶ ነው። ሕያውን በሙታን መካከል ስለምን ትፈልጉታላችሁ ነው የተባለውና ሕያው ሆኖ ተነስቷል። እሱን አረጋግጠናል፣ አይተናል። የተወለደበትን፣ ያገለገለበትን ዮርዳኖስን፣ ገሊላን፣ የተለያዩ የእግዚአብሔር ቃል ላይ የምናገኛቸውን ስፍራዎች እነ ቄርሜሎስ ተራራ በሙሉ አይተናል። መጽሐፍ ቅዱስን walk አድርገን የተመለስነው። እግዚአብሔር በጣም ልዩ ጊዜ ሰጥቶን ነበረ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በሰላም ደርሰናል። በጣም እንወዳችኋለን። ከዚህ በኋላ ያለን ቀሪ አገልግሎታችን በጣም የተባረከ እንደሚሆን እናምናለን። እናንተን ለማገልገል እንደገና በኃይል እንደገና በመነቃቃት ተዘጋጅቼ መጥቻለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሻሎም ሻሎም ሻሎም።